የኢትዮጵያውያኑ ሊቃውንት ጉባኤ በተለየ መንገድ ይጠብቀው ነበር። ዛሬ ደግሞ አንድ አዲስ መረጃ በዓለም ላይ ተሰማ። ከ375 ዓመታት በኋላ ስለተገኘው አዲስ ስምንተኛው አህጉር። በዚህም የዓለም ካርታ መቀየሩ እንደማይቀር በስፋት እየተነሳ ይገኛል። ውድ የጊዜ ቲዩብ ቤተሰቦች፣ በዓለማችን ላይ ደስ የሚሉ ዜናዎችን ማድመጥ ካቆምን ዓመታት አልፈዋል። መሽቶ በነጋ ቁጥር የኛ ቀን እየጨለመ ያለ ይመስለናል። ሰዎች ዕለት ዕለት መረጃ ላይ እንደመሆናቸው ተስፋ ወደ መቁረጡም አንዳንዶች ይሄዳሉ። ተስፋችን ግን ማን እንደሆነ እናስተውል። ተስፋን መስጠትና መፈጸም ለራስ የሚደረግ ክብር ነው። እግዚአብሔር ታማኝ ነው የምንለው ተስፋን ስለሚፈጽም ነው። አምስቱ ብሔረ ኦሪት የሚባሉት ከዘፍጥረት እስከ ዘዳግም ያሉት መጻሕፍት እግዚአብሔር ተስፋ የሰጠባቸው ሲሆኑ፣ መጽሐፈ ኢያሱ ግን ተስፋው የተፈጸመበት ነው። ዓመታት ቢረዝሙም እግዚአብሔር የሰጠውን ተስፋ አይዘነጋም። ተስፋ ያደረግናቸው ነገሮች ብዙ ናቸው። ተስፋ የሰጡን ሰዎች ግን የነፍስ ጭራ ሆነው የት እንዳሉ ማወቅ አልቻልንም። ተስፋቸውን ታምነን የያዝነውን ጥለን የጠበቅናቸው ህልም ሆነው ቀርተዋል። ማፈር ደከመኝ እስክንል ተስፋዎቻችን ዱዳ አድርገውናል። የዓመቱን በዕለት የዘመናቱን በዓመት እንደሚፈጽሙልን ቃል የገቡልን ያለንን ነገር ሲያሳጡን ተክዘናል። መጽሐፍ ግን ተስፋችን ክርስቶስ መሆኑን ይነግረናል። ዝለት በጽናት እንዲለወጥ ዛሬ ተስፋችንን ክርስቶስ ልናደርግ ይገባናል። በመጀመሪያው ምጽአቱ የአዳምን ተስፋ የፈጸመ ነው። በሁለተኛው ምጽአቱ የቤተ ክርስቲያንን ተስፋ የሚፈጽም ነው። ተስፋውን ለመፈጸም ከልካይ የለውም። ምክንያትም ሳያቀርብ ከተፈጥሮ በላይ ይሰራል። ትዝብትን ሳያስብ ለታማኝነቱ ይተጋል። እግዚአብሔርን ተስፋ ካደረግን የምንሰማቸው ነገሮች አያሸብሩንም። እንኳን የዓለም ካርታ መለወጥ የዓለም መጥፋትም አያስጨንቀንም። መቼ ከተባልን ታዲያ እግዚአብሔርን ተስፋችን ያደረግን ጊዜ፣ አካሄዳችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የሆነ ጊዜ ማለትን ወደድን። የዓለም ካርታ መቀየሩ ግን እውን ሆኗል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በስፋት ከሰሞኑ በተለያዩ ታላላቅ ሚዲያዎችና ጋዜጣዎች ላይ ስለ አዲሲቷ አህጉር እየተነሳ ይገኛል። በዛሬው መርሃ ግብራችን ታዲያ ስለዚህች አዲስ የዓለማችን ስምንተኛው አህጉር የወጡትን መረጃዎች እንመለከታለን። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። 2017 ላይ ጂኦሎጂስቶች ዚላንዲያ የተባለ 1.89 ሚሊዮን square mile ስፋት ያለው አህጉር እንዳገኙ አስታውቀዋል። አቤል ታስማን የተባለው የደች አሳሽ እንደ አውሮፓውያን አቆጣጠር በ1642 ወደ ደቡብ የምድራችን ክፍል ጉዞ ሲያደርግ አንድ አህጉር እንዳለ እርግጠኛ ሆኖ ነበር። ለየት ባለ ጢሙ የሚታወቀው አቤል ፍትህን ለማስፈን በሚል በሚወስደው ቆፍጣና እርምጃ ስሙም ይነሳል። በዚያ ዘመን ደቡባዊ የምድራችን ክፍል ለአውሮፓውያን እንግዳ ነበር። በዚያ አካባቢ ቴራ አውስትራሊስ የተሰኘ ሰፊ መሬት እንዳለም ይገምቱ ነበር ከጥንታዊ ሮማውያን ዘመን አንስቶ። ስለዚህ የዓለም ክፍል መላምቶችም ነበሩ። ስለ አካባቢው የማወቅ ጉጉት ዘመናትን ተሻግሯል። አቤል ከኢንዶኔዥያ መዲና ጃካርታ ሁለት አነስተኛ መርከቦች ይዞ ወደ ምዕራብ ከዚያም ወደ ሰሜን አስከትሎም ወደ ምስራቅ ጉዞ የጀመረው ነሐሴ 14 ነው። በስተመጨረሻም የኒውዚላንድ ደቡባዊ ደሴት ደረሰ። ለዘመናት በዚያ መሬት የኖሩት የሞሪ ሕዝቦች የአቤል መምጣት አላስደሰታቸውም። ደሴቱ ጋር በደረሰ በሁለተኛው ቀን ነዋሪዎቹ በጀልባ ወጡ። በደች መርከቦች መካከል መልእክት የሚያመላልስ አነስተኛ መርከብ ላይም ጥቃት ተሰነዘረ። አራት አውሮፓውያንም ተገደሉ። አውሮፓውያኑ በምላሹ 11 ጀልባዎች ላይ መድፍ ተኮሱ። ጀልባዎቹ ምን እንደሆኑ ግን አይታወቅም። አቤል አካባቢው ሙራንደርስ ብሎ ከጠራው በኋላ የደሴቱን መሬት እንኳን ሳይረግጥ ከሳምንታት በኋላ ተመለሰ። በዘመኑ ብዙ ይባልለት የነበረውን ደቡባዊ አህጉር እንዳገኘ አምኖም ነበር። እንዳሰበው ንግድ የጦፈበት ቦታም አልነበረም። እሱም ዳግመኛ ወደዚያ ስፍራ አልተመለሰም። በዚህ ወቅት አውስትራሊያ አውሮፓውያን ያስሱት የነበረው አህጉር እንደሆነ አያውቁም ነበር። አቤል ታስማን የተባለው የደች አሳሽ እንደ አውሮፓውያን አቆጣጠር በ1642 ጉዞ ሲያደርግ ወደ ደቡብ የምድራችን ክፍል አንድ አህጉር እንዳለ እርግጠኛ ሆኖ ነበር። 2017 ላይ ታዲያ ጂኦሎጂስቶች ዚላንዲያ የተባለ 1.89 ሚሊዮን square mile ስፋት ያለው አህጉር እንዳገኙ አስታወቁ። አህጉሩ ከማዳጋስካር 6 እጥፍ ይበልጣል። አህጉሩ በሞሪ ቋንቋ ቴሩ አማ ይባላል። በምድራችን ሰባት አህጉሮች እንዳሉ ሲነገር ቢቆይም ጂኦሎጂስቶቹ ግን ስምንተኛ አህጉር አለ ብለዋል። ስምንተኛው አህጉር የምድራችን ትንሹ፣ ስሱና አዲሱ በመሆን የሚበልጠው አህጉር የለም። ይህ አህጉር 94% መሬቱ ከውሃ በታች ነው። ጥቂት የአህጉሩ ክፍል ብቻ ነው ደሴት። ይህም ኒውዚላንድን ይጨምራል። በኒውዚላንድ ክራውን የጥናት ተቋም የሚሰሩ ጂኦሎጂስት አንዲ ቱሎች ዚላንዲያን ያገኘው ቡድን አባል ናቸው። አህጉሩ በግልጽ የሚታይ ቦታ ቢሆንም በጥናት ለማግኘት ግን ዓመታት መውሰዱን ይናገራል። ይህ አህጉር አሁንም ምስጢራዊና አስደናቂ ነው። ብዙ የማይታወቁ እውነታዎችን ከ2 ኪሎ ሜትር ውሃ በታች ይዟል። አህጉሩ እንዴት ተፈጠረ? እዚያ ምን ይኖር ነበር? በውሃ ከተሸፈነ ምን ያህል ዓመታት አስቆጠረ? የሚሉና ሌሎች ጥያቄዎችም ይነሳሉ። ስለ ዚላንዲያ ማጥናት ቀላል አይደለም። አሳሹ አቤል በ1642 ኒውዚላንድን ካገኘ በኋላ እንግሊዛዊ ካርታ ነዳፊ ጄምስ ኩክ ወደ ደቡባዊ ንፍቀ ክበብ ለሳይንሳዊ ጥናት ተልኮ ነበር። ቬነስ በምድርና በፀሐይ መካከል ስታልፍ እንዲመለከትና ፀሐይ ምን ያክል እንደምትርቅ እንዲያሰላ ነበር የተላከው። ይህን ተልዕኮ ሲያጠናቅቅ የሚያነባው መልእክት በፖስታ ተሰጥቶትም ነበር። መልእክቱ ከፍተኛ ምስጢር ሲሆን አሳሹ ደቡባዊውን አህጉር እንዲያገኝ ያዛል። እንዲያገኝ የተላከውን አህጉር በመርከብ አልፎ ኒውዚላንድ እንደደረሰ ታሪክ ያትታል። ዚላንዲያ አህጉር እንዳለ ለመጀመሪያ ጊዜ ተጨባጭ ጥቆማ የተገኘው በስኮትላንዳዊ ሰር ጄምስ ሄክተር አማካይነት ነው። እንደ አውሮፓውያን አቆጣጠር በ1895 በኒውዚላንድ ዳርቻ የሚገኙ ደሴቶችን ለመመርመር ተጉዟል። ከምርምሩ በኋላ ኒውዚላንዲያ የቅጥልጥል ተራራ አህጉረ ቅሪት እንደሆነችም ደመደመ። ይህ ተራራማ አህጉር ከደቡብ ወደ ምስራቅ የተዘረጋ ሲሆን በጊዜ ሂደት በውሃ ተውጧል። 2017 ላይ የተደረገውን ጥናት የመራው ጂኦሎጂስት ኒክ ሞርታይመር እንደሚለው እስከ 1960ዎቹ ድረስ ስለ ዚላንዲያ ብዙ ምርምር ሳይደረግ ቆይቷል። አህጉር ማግኘት ቀላል ነገር አይደለም፣ በጣም ውድም ነገር ነው። ጂኦሎጂስቶች አህጉር ብለው ስም የሚሰጡት ከፍታማ ለሆነ የተለያዩ አለቶች ላሉት ግዙፍ አካባቢ ነው። ስለዚህም ዚላንዲያን አህጉር ለማለት አስፈላጊ ማስረጃዎችን መሰብሰብ ነበረባቸው። በ1995 አሜሪካዊ ጂኦፊዚስት ብሩስ ሊዮንደርክ ዚላንዲያን አህጉር ብሎ ከጠራ በኋላ ጥናቱ ተጧጧፈ። የተባበሩት መንግስታት የባህር ስምምነት እንደሚለው አገራት ከግዛታቸው ውጪ በ370 ኪሎ ሜትር ርቀት ውስጥ ያለ የተፈጥሮ ሀብት ላይ የባለቤትነት ጥያቄ ማንሳት መብት አላቸው። ይህ ማለት ኒውዚላንድ የአዲሱ አህጉር አካል እንደነበረች ካስመሰከረች ግዛቷን በ6 እጥፍ ታሳድጋለች ማለት ነው። አለትና ሌሎችም ማስረጃዎች ሲሰባሰቡ ዚላንዲያ አህጉር መሆኗ ወደ መረጋገጥ ተቃረበ። የመጨረሻው ማስረጃ የሳተላይት ምስል ነው። ምስሉ መሬት ላይ በተለያየ ወቅት የነበረውን ለውጥ በመመዝገብ ማስረጃ ያቀርባል። ዚላንዲያ ለዓለም ሕዝብ ሲተዋወቅ በምድር ላይ ካሉ የውሃ አካላት ይዞታዎች ትልቁ እንደሆነ ታውቋል። ጂኦሎጂስት ኒክ ሞርታይመር ደስ የሚል አካባቢ ነው። እያንዳንዱ አህጉር በውስጡ የተለያዩ አገሮች አሉት። ዚላንዲያ ግን ባለሶስት ግዛት ነው ይላል። አህጉሩ ከኒውዚላንድ በተጨማሪ ኒው ካሊዶኒያ የተባለ ደሴትና ሎርድ ሆዌ የተባለ የአውስትራሊያ ክፍል የሆነ ደሴት በውስጡ ይዟል። ባለብዙ ምስጢሩ አህጉር ዚላንዲያ ከ550 ሚሊዮን ዓመታት በፊት የነበረው የጥንታዊ ጎንድዋና አህጉር አካል ነው። ምዕራብ አንታርክቲካ፣ ምስራቅ አውስትራሊያና ሌሎችም አጎራባቾች አሉት። ይህ አካባቢ በደቡብ ንፍቀ ክበብ አካል ሆኖ ቆይቶ ከ105 ሚሊዮን ዓመታት በፊት እስካሁን ምክንያቱ ባልታወቀ ሁኔታ ተነጥሎ መውጣት ጀመረ። አህጉሩ በጊዜ ሂደት ነው ውሃ የሰበሰበው። በጣም ስስ አካባቢ ቢሆንም በውስጡ የተገኙት አለቶች አህጉር እንደሆነ ይጠቁማሉ። አለቶቹ ከ igneous፣ ከ metamorphic ና ከ sedimentary የተሰሩ ሲሆኑ የአህጉሩ ውቅያኖስ ወለል ከባዛልት የተፈጠረ ነው። አሁንም ድረስ ስለ ስምንተኛው አህጉር ብዙ የማይታወቁ እውነታዎች አሉ። ዚላንዲያ በጣም ስስ ሆኖ ሳለ እስካሁን ድረስ ተበትኖ ወደ ትንንሽ አህጉሮች ሳይከፋፈል ለምን እንደቆየም አልታወቀም። ለምን ውሃ እንደለበሰ፣ ውሃ ከመልበሱ በፊት ደረቅ መሬት ይሁን አይሁን ገና አልተደረሰበትም። ከጥቂት የአህጉሩ ደሴቶች በተጨማሪ አብዛኛው መሬት ከድሮም ውሃ የለበሰ መሬት ነበረ ብለው የሚከራከሩ ተመራማሪዎች ያሉ ሲሆን ቀድሞ ደረቅ መሬት እንደነበር የሚያምኑ ባለሙያዎችም አልታጡም። ጥናቶች እንደሚያመለክቱት ባለ 101 ሚሊዮን ስኩዌር ኪሎ ሜትር ሲሆን የአየር ንብረቱ ወይና ደጋማ ነው። በቀድሞ ጎንድዋና ግዛት የተለያዩ እጽዋትና እንስሳት ይኖሩ ነበር።
እንስሳቱ ከትንንሽ ፍጥረቶች እስከ ግዙፉ ዳይኖሰር ይደርሳሉ። በደቡብ ንፍቀ ክበብ የግዙፉ እንስሳትን ቅሪተ አካል ማግኘት የተለመደ ባይሆንም እንደ ዳይኖሰር ያሉ የእንስሳት ቅሪተ አካል ተገኝቷል። በ1960ዎቹ ኒውዚላንድ ውስጥ የዳይኖሰር የጎን አጥንት መገኘቱ ይታወቃል። 2006 ላይ በቀላሉ የማይገኝ ስጋ በል እንስሳ የእግር አጥንትም ተገኝቶ ነበር። እንስሳው አሉሶር ሊሆን እንደሚችልም ይገመታል። የተገኘውም በቻታም ደሴት ላይም ነው። የተገኘውም በቻታም ደሴት ላይ ነው። እነዚህ ቅሪተ አካሎች እንደሚያሳዩት እንስሳቱ የነበሩ ዚላንዲያ ከጎንድዋና ከተገነጠለ ወዲህ ነው። በእርግጥ ይህ ማለት ዳይኖሰሮች በመላው ዚላንዲያ ውስጥ ኖረዋል ማለት ላይሆን ይችላል። በቪክቶሪያ ዩኒቨርሲቲ የጂኦፊዚክስ ፕሮፌሰሩ ሩፐርት ሱተርላንድ አህጉር ሳይኖር ግዙፍ እንስሳት ይኖራሉ ወይንስ አህጉር ሲጠፋ እንስሳቱም ይጠፋሉ የሚለው አከራካሪ እንደሆነ ይናገራሉ። ለምሳሌ ኒውዚላንድ ውስጥ ኪዊ የሚባል የወፍ ዝርያ አለ። ከአንድ የአዕዋፋት ቤተሰብ የሚገኘው ሌላ ወፍ ደግሞ ዋማ ይባላል። ከ500 ዓመታት በፊት ከምድረ ገጽ እስኪጠፋ ድረስ በአንድ አህጉር ኖረዋል። Elephant bird የሚባለውና ከእነዚህ አዕዋፋት የሚገዝፈው ወፍ ከ800 ዓመታት በፊት በማዳጋስካር ደን ውስጥ ይኖር ነበር። ሳይንቲስቶች እንደሚሉት እነዚህ አዕዋፋት በጎንድዋና ውስጥ ከሚኖር የወፍ ዝርያ የተገኙ ናቸው። አህጉሩ በ130 ሚሊዮን ዓመታት ሲበታተን ደቡብ አሜሪካ፣ አፍሪካ፣ ማዳጋስካር፣ አንታርክቲካ፣ አውስትራሊያ፣ አረብ ሰርጥ፣ የህንድ አህጉርና ዚላንዲያ ተፈጠሩ። ይህ ማለት ደግሞ ዚላንዲያ ከባህር በላይ ነበር ማለት ነው። ከ25 ሚሊዮን ዓመታት በፊት ግን መላው አህጉሩ በውሃ ሰጠመ። ምናልባትም ኒውዚላንድም የዚህ አካል እንደነበረች ይታመናል። ፕሮፌሰር ሩፐርት እንደሚሉት እንስሳትና እጽዋት ከዚህ ለውጥ በኋላ ተስፋፍተው ሊሆን ይችላል። ከዚላንዲያ ቅሪተ አካል ለመሰብሰብ ባይቻልም ከባህር በታች ያሉ ጥቃቅን ቅሪቶችን ማጥናት ይቻላል። 2017 ላይ አንድ አጥኚ ቡድን 1250 ሜትር ቆፍሮ የተለያዩ ዝርያዎች አግኝቷል። የእጽዋቱ ቅሪት እንዲሁም የነፍሳት ቅሪትም አግኝተዋል። ፕሮፌሰሩ እንደሚሉ ከሆነ እነዚህ እጽዋት መገኘታቸው ዚላንዲያ በአንድ ወቅት ሙሉ በሙሉ ውሃ ያለበሰ መሬት እንደሆነ ይጠቁማል። ከኒውዚላንድ ቅርጽ ሁለት አስገራሚ የሆኑ ነገሮች እንዳሉ ፕሮፌሰሩ ይናገራሉ። አንደኛው በደቡባዊ ደሴት በኩል ያለው ዝርግ መሬት ነው። ሁለተኛው ደግሞ በተቀረው አካባቢ የሚገኘው የታጠፈ መሬት ነው። ሁለቱ ቅርጾች በአግድሞሽ መስመር ይለያያሉ። ይህ መስመር ፓስፊክና አውስትራሊያን ቴክቶኒክ ፕሌቶች ወይንም የመሬት የላይኛው ሽፋን የሚገናኙበት ነው። ለዚህ ለየት ያለ ቅርጽ መፈጠር እንደ ምክንያት የሚቀመጠው ቴክቶኒክ ፕሌቶች መንቀሳቀሳቸው እንደሚሆን መላምቶች ቢኖሩም እርግጠኛ መረጃ ገና አልተገኘም። ፕሮፌሰሩ እንደሚሉት ይህንን አህጉር የሚመለከቱ መረጃዎች በአጠቃላይ እስኪታወቁ ጊዜ መውሰዱ አይቀርም። ሁሉም ነገር ከ2 ኪሎ ሜትር በታች በውሃ ሲሸፈን ምርምርን ከባድ ያደርገዋል ይላሉ። አቤል ይህንን አህጉር ለማግኘት ከተነሳበት ዘመን 400 ዓመታት በኋላ ስምንተኛው አህጉር መኖሩ ተደርሶበታል ይሉናል ሳይንቲስቶቹ። ይቆየን። ምንጭ ቢቢሲ።
ምስጋና።